አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ለዛሬ ይዤላችሁ የመጣሁት ለውጥ ከተሰኘው መጽሐፍ ከኡስታዛችን በድሩ ሁሴን ክፍል 6 ነው። ኢንሻአላህ ካቆምኩበት ጀምሬ ያነብላችኋለሁ። ተከታተሉኝ። ጠያቂ አእምሮ ከሚል ርዕስ ነበር ያቆምነው። ብስሚላህ። የማይጠገቡት ኡስታዝ ሉቅማን ገለጻቸውን ቀጥለዋል። ልጆቼ፣ በአጠቃላይ ሙእሚኖች በምድራዊ ቆይታቸው የአኼራም ይሁን የዱንያ ጉዳያቸውን በእውቀት ላይ ይገነቡ ዘንድ አላሁ ሱብሓነሁ ወተዓላ እንዲህ ሲል ያሳስባቸዋል። እውቀት ከሌላችሁ የእውቀት ባልተቤቶችን ጠይቁ። አልአንቢያ 7። ይህ የቁርአን አንቀጽ በአጠቃላይ ትዕዛዙ መያዙን በጽሞና አስተውሉ። የእውቀት ባልተቤቶችን ጠይቁ። በተለያየ የህይወት ዘርፍ የሚነሱብን ጥያቄዎች በዘርፉ ያሉ ምሁራን እንጠይቅ ዘንድ፣ ጠይቀንም እውነታውን እንረዳ ዘንድ የተላለፈ መልእክት ነው አሉና ፈገግ አሉ። የፈገግታቸውን ምክንያት ጠየቅናቸው። ፈገግታቸው ከፊታቸው ሳይርቅ እንዲህ አጫወቱን። አንድ ወቅት አንድ ታላቅ አሊም ጥያቄ ተጠየቁ። ጠያቂው በሼኹ ለመቀለድ ያሰበ ይመስላል። ቁርአን ውስጥ ስለ ሁሉም ነገር ተጠቅሷል ብለው ሲያስተምሩ የሰማሁ መሰለኝ አላቸው። አዎ አልተሳሳትክም አሉት። ሰውየውም ታዲያ እንዲህ ከሆነ አንድ ኩንታል የስንዴ ዱቄት ስንት ዳቦ እንደሚወጣው ከቁርአን ውስጥ እስኪ ይንገሩኝ አላቸው። ሼኹም እሺ ትንሽ ጊዜ ስጠኝ አሉና አህመድ የተሰኘው ተማሪያቸውን ጠሩ። ከዚያም አህመድ ሆይ፣ ሰፈራችን ውስጥ የሚገኘው ዳቦ ቤት ሂድና ዳቦ ጋጋሪውን አንድ ኩንታል ስንዴ ዱቄት ስንት ዳቦ እንደሚወጣው ጠይቀህ ለዚህ ሰው ንገረው አሉት። ይኸኔ ሰውየው እንዴ፣ እኔ እኮ የጠየቅኩት ቁርአን ውስጥ አንድ አንቀጽ ጠቅሰው እንዲነግሩኝ ነው ሲል ተቃወመ። ሼኹም እኔም እኮ ከቁርአን ወስጄ ነው መልሱን የነገርኩህ አሉት። ምን የሚለው አንቀጽ ሲል ጠየቃቸው። ሼኹም እንዲህ ሲሉ መለሱለት። እውቀት ከሌላችሁ የእውቀት ባልተቤቶችን ጠይቁ። አልአንቢያ 7። ኡስታዝ ይህንን አንቀጽ ሲያነቡ ሁላችንም ሳቅን። እርሳቸውም እንደምንም ሳቃቸውን እየገቱ የሼኹን ቃል ቀጠሉ። እንደምታውቀው እኔ ሃይማኖት አስተማሪ ነኝ። በጠየከኝ ጉዳይ ላይ የእውቀት ባለቤት እኔ ሳልሆን የሰፈራችን ዳቦ ቤት ውስጥ ያለው ዳቦ ጋጋሪ ነው። እናም ቁርአኑ በሚለው መሰረት አንተ በጠየቅከውና እኛ በማናውቀው ጉዳይ ዙሪያ ዳቦ ጋጋሪውን ጠይቀን መረዳት ቁርአን ውስጥ የተጠቀሰ ጉዳይ ነው ሲሉ መለሱለት አሉና ኡስታዛችን ድጋሜ ፈገግ አሉ። እኛም በሼኹ መልስ በመገረም አብረናቸው ፈገግ አልን። ኡስታዝ ሉቅማን ሀሳባቸውን ለማስረዳት የሚያቀርቧቸው ታሪኮች ግሩም ናቸው። ቀለል ባሉ ምሳሌዎች እያዋዙ ጥልቅ ሀሳቦችን ውስጣችንን ማስረጽ ተክነውበታል። ኡስታዙ ትንታኔያቸውን እንዲህ ቀጠሉ። እናም በሱረት አልአንቢያ የተጠቀሰው ይህ አንቀጽ ጠያቂ አእምሮ እንዲኖረን ያበረታታል። ጠያቂ አእምሮ ያላቸው ዜጎች ቁጥር ከፍ ባለ መጠን የህዝብ የእውቀት ደረጃ ይመነደጋል። የህዝብ የእውቀት ደረጃ ማደግ ደግሞ ያን ህብረተሰቡ ከሌሎች የተሻለ ቦታ ላይ ያደርሰዋል። የእውቀት ቁልፍ መክፈቻው ጥያቄ አይደል? የሰው ልጅ አሁን ያለበት ቁሳዊ ምጥቀት ላይ መድረስ የቻለው የጠያቂ አእምሮን ጥያቄ መልስ ለመስጠት በማሰኑ ሳይንቲስቶች ድካም ነው። በየመስኩ በተሰማሩ ተመራማሪዎች ተስፋ አስቆራጭ ትግል ነው። በእስልምና ታሪክ አንቱ የተሰኙ ምሁራን የእውቀት ድልብ ይሄው የተነሳባቸውን ጥያቄ ሁሉ ለመመለስ ያደረጉት ጥረት ውጤት ነው። መጠየቅ፣ መማር፣ መጠየቅ፣ መማር፣ ይህ የማያቋርጥ የእውቀት ዑደት ነው። የአስተማማኝ እድገት ሚስጥር ነው። ምሁራን ጥያቄዎችን ለመፍታት እንቅልፍ አጥተው የሚያሳልፉት ሌሊት የደስታ ምንጫቸው መሆኑን እወቁ ልጆቼ። ጠያቂው የቁርአን ሙፈሲር ልጆቼ ታዋቂው የቁርአን ሙፈሲር ኢማሙ አዝ ዘመኸሸሪ ይህንን እውነታ አስመልክተው ያሉትን አንዴ ላንብብላችሁ አሉና ከጎናቸው የሚገኘውን አንድ መጽሐፍ አነሱ። መጽሐፉ ከ2 ሚሊዮን በላይ ኮፒ የታተመው የታዋቂው አሊም ዶክተር አዒድ አልቀርኒ ላ ተህዘን የሚል መጽሐፍ ነበር። ኡስታዙ መጽሐፉን ከፍተው ከአረብኛ ወደ አማርኛ በመተርጎም እንዲህ አስረዱን። ኢማም አዝ ዘምኸሸሪ እንዲህ ይላሉ። የተለያዩ የእውቀት ዘርፎች በማጥናት ያሳለፍኳቸው እንቅልፍ አልባ ሌሊቶች አንድ ሰው ቆንጆ ሚስቱን በመደባበስ ከሚያሳልፋቸው ሌሊቶች የበለጠ ለእኔ ተወዳጅ ናቸው። አስቸጋሪ ጽንሰ ሀሳቦችን ስረዳ የማገኘው ሀሴትና ደስታ በጣም ጣፋጭ ከሆነ መጠጥ ይበልጥ ያረካኛል። በውብ ሴት ልጅ ከሚመታ የከበሮ ድምፅ ይልቅ ወረቀቶቼ ላይ ያለውን አቧራ ሳራግፍ የምሰማው ድምፅ ያስደስተኛል። አያችሁ ልጆቼ፣ ሊቃውንት እንደዚህ አይነት የጥናትና ምርምር ፍቅር ላይ በመሆናቸው ነው እንዲያ ተዝቆ የማያልቅ እውቀት ባለቤት ለመሆን የቻሉት አሉና ኡስታዙ ንግግራቸውን አሳረጉ። የዛሬው የኡስታዙ ገለጻ ለጥያቄ ከፍተኛ ዋጋ እንዲሰጥ አድርጎኛል። ሕፃናትን ከልጅነት ጀምሮ እንዲጠይቁ ማበረታታት እንዳለብን ተሰማኝ። እኔም ምሁራንን በአካልም ይሁን በመጽሐፋቸው በኩል ልጠይቃቸው ወሰንኩ። አእምሯቸው ውስጥ የሚብላላውን ሀሳብ፣ የተከማቸውን እውቀት ገብቼ ልጎበኝ አለምኩ። ሙፈሲር ማለት የቁርአን ተንታኝ ማለት ነው። አሊም ማለት የሃይማኖት አዋቂ። የምን ሀዘን በሚል ርዕስ በሀዲያ ሙሐመድ ተተርጉሟል ይላል። የእውቀት አርአያዎች ይላል ርዕሱ። ከሰጠምኩበት ሀሳብ ወጣሁና ኡስታዙን እንዲህ አልኳቸው። በጣም ይገርማል ኡስታዝ፣ ያ ማለት በሁሉም መስክ የተሟላ እውቀት ይኖረን ዘንድ እንድንጠይቅ፣ እንድንማርና እንድንመራመር ዲናችን አዟል ማለት ነው አልኳቸው። አዟል ማለት ነው? አዎ ልጆቼ፣ ከዚህ በተቃራኒ መሆን አደጋ ያስከትላል። ከእውቀት ውጭ በግምት መጓዝ በውጭ ዓለም ከተጠያቂነት አያድንም። ልዕለ ኃያሉ አላህ በተከበረው ቃሉ እንዲህ ይላል፣ የማታውቀውን ነገር አትከተል። ጆሮ፣ ዓይንና ልቦና ሁሉም በዕለተ ትንሣኤ በድርጊታቸው ተጠያቂዎች ናቸው። አልኢስራእ 36። ይህ ነው መለኮታዊ አዋጅ። ያለ እውቀት አንድም እርምጃ አትራመዱ። ጆሮ፣ ዓይንና ልቦና እውቀት የሚገበያቸው መሳሪያዎች ናቸው። በእነኚህ መሳሪያዎች ሚና የነጠፈበትና ከእውቀት ውጭ ሆኖ በጭፍን የሚመራ ሕይወት በመጪው ዓለም እንደሚያስጠይቅ በቅርቢቱ ዓለምም የውድቀት ሁሉ ምክንያት መሆኑን ምንጊዜም አስታውሱ አሉና የአንቀጹን መንፈስ ፍንትው አድርገው አሳዩን። እንዲህ አይነት ጥልቅ ትንታኔ ከኡስታዛችን ስንሰማ የእስልምናን ውበት አደነቅን። በአመለካከት ስፋቱ ተደመምን። ያለንበትን ተጨባጭ ሁኔታ አሰብኩና በቁጭት ውስጤ እየታመሰ ባለበት አማር ኡስታዝን እንዲህ ሲል ጠየቀ። ታዲያ እኛ ሙስሊሞች የሰለጠነ ሕዝብ ሊያደርጉን በሚችሉ መርሆች የበለጸገ ዲን እያለን ለምን ይሆን የስልጣኔ ጭራ መሆናችን?
ኡስታዝ ሉቅማን በመቆርዘም አይነት አንገታቸውን አጎንብሰው ለጥቂት ጊዜ በሀሳብ ባህር ውስጥ ሰጠሙ። ወደ ሚህራቡ እየተመለከቱ በጣቶቻቸው ጭራቸውን መታ መታ አደረጉና በትካዜ ተዋጡ። ካቀረቀሩበት ቀና ሲሉ እንባ ያቀረረ አይናቸውን አይናችን ላይ እንደተከሉ፣ ጥሩ ጥያቄ ነው ልጆቼ። አንድ ህዝብ ታሪኩን ሲዘነጋ፣ ያስመዘገበውን ውጤት ችላ ሲል፣ በአጠቃላይ የነበረው የስልጣኔ ክብር የመርሳት በሽታ ላይ ሲወድቅ የሚደርስበት አደጋ አንድ ግለሰብ ሙሉ የህይወት ታሪኩን፣ የቤተሰብ አባልና የነበራቸውን ግንኙነት ሳይቀር የመዘንጋት በሽታ ላይ ሲወድቅ ከሚደርስበት ቀውስ ጋር ተመሳሳይ ነው። ይህ በሽታ ሙሉ ለሙሉ ማንነትን ይሰርዛል። ለዓመታት የተገነባውን ማህበራዊ ግንኙነት እውቅና ይነፍጋል። ዛሬ እንጂ ትላንት የሌለው ታሪክ አልባ ሰው ያደርጋል። ለአዲስ የግንኙነት መስመሮች እንግዳ መሆን ደግሞ ችግሩን ያወሳስበዋል። እነኚህ ችግሮች በአንድ ግለሰቡ ላይ ከሚታዩ ውጤቶች የተወሰኑት ናቸው። አንድ ህዝብም ታሪኩን በዘነጋ ማግስት የማንነት ግጭት ውስጥ መግባቱ አይቀሬ ነው አሉና በሀሳብ ርቀው ሄዱ። ከጥቂት ቆይታ በኋላ ሀዘን በተላበሰ ቅላጼ ማብራሪያቸውን ቀጠሉ። ሙስሊሞች የጌታቸውን መለኮታዊ ትዕዛዝ ተከትለው ለእውቀት ታላቅ ጸጋ በሰጡባቸው ዘመናት የስልጣኔ ማማን ተቆናጠጡ። ያን ወርቃማ ታሪካቸውን ዘንግተው ራሳቸውን ከእውቀት ማዕድ ባራቁ ማግስት እናንተም እንዳላችሁት ወደ ጭራነት አሽቆለቆሉ። የሌሎች ህዝቦች የባህል ሸቀጥ ማራገፊያ ሆኑ። ይህ አላሁ ሱብሓነሁ ወተዓላ ያስቀመጠውን የሚከተለውን ማህበረሰባዊ ህግ ያስታውሰናል። ይህ ቅጣት አላህ በህዝቦች ላይ የለገሰውን ጸጋ በነፍሶቻቸው ያለውን ነገር እስከሚወጡ ድረስ የማይለወጥ መሆኑ ምክንያት ነው። አላህም ሰሚ አዋቂ ነው። አልአንፋል 53። በሙስሊሞች ላይ ተፈጻሚ የሆነውን ይኸው ህግ ነው አሉና ንግግራቸውን አሳረጉ። የቁርአን አንቀጹ እምቅ መልእክት ውስጥን ተቆጣጥሮታል። ኡስታዙ ተጨማሪ ሀሳብ አነሱና እንዲህ አሉን። ማሊክ ቢን ነቢይ የተባለው አልጄሪያዊ ምሁር አንድ ህዝብ ዝቅተኛ የአስተሳሰብ ደረጃ ላይ በሚሆንበት ጊዜ የሚኖረው ሁኔታ ከህፃን ልጅ ሁኔታ ጋር እንደሚመሳሰል ጽፏል። ህፃን ልጅ አዲስ አሻንጉሊት በተገዛለት ቁጥር በደስታ እንደሚቧርቀው ሁሉ ያ ህዝብ የቅርጽ ለውጥ እንጂ የይዘት ለውጥ የሌላቸው ምርቶች በቀረቡለት ቁጥር በደስታ እየሸመተ በሐሴት ይፈነድቃል። እንዲህ አይነት ህዝብ የራሱን ምርት ማምረት ቀርቶ የቀረቡለትን ምርቶች እንኳ ከበፊቱ የሚለዩበትና ይበልጥ አስፈላጊነታቸውን መገምገም የሚያስችል እውቀት አይኖረውም። ሙስሊም ዓለም የሆነው እንዲህ ነው ሲል ይሞግታል። ማሊክ ቢን ነቢይ። ኢንሻአላህ እዚህ ጋር ይበቃናል ለዛሬ። ቀጣይ ካቆምኩበት ጀምሬ አነብላችኋለሁ። ስላዳመጣችሁኝና ስለተከታተላችሁኝ ከልብ አመሰግናለሁ። ጀዛኩሙላህ ኸይራን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።